ጻፊ እንደገና። እሺ፣ እስከዛ ድረስ ይሄን ያለ ዚነት እንደገና ጻፊ እስኪ። አስገባኝ ሁሱ በአላህ ስሞት። ለምን ትሞቻለሽ? ለምን ትሞቻለሽ? ቀስ በይ እንጂ ገና አስጠልቶሻል ህይወት። አስገባኝ በአላህ ስሞት። Okay፣ ስሞት አስገባኝ ነው እንዳልሽ፣ ይቅርታ አልተረዳሁትም ነበር። ከሞትሽ በኋላ እንዳስገባሽ ነው አይደል የፈለግሽው? ስሞት አስገባኝ ኢንሻላህ። እሺ፣ ስትሞች ግን እንድነግሪኝ አደራ ደውለሽ፣ ከዚያ ከሞትሽ በኋላ አስገባሻለሁ። እሺ ዚነት እንደገና ጻፊልኝ። እሺ ላስገባሽ። ላኪና ማን ነው እኔ ብለሽ ጻፊልኝና አሁን እንደገና ላስገባሽ። እሺ አንቺ እስከዛ ጠይቅ። ያው
ልቀጥል እኔ?
ቀጥልሽ ወንድማችን።
እሺ ጠይብ፣ አንድ ጊዜ ባልተቤት ያለች እና እኔ ከተጋባን አመት ሆኖናል ማለት ነው። ከባለቤቴ ጋራ አመት ሆኖናል። እሷ ሰለምቴ ናት፣ ሰለምቴ ናት። ከተጋባን አመታችን ነው። መጀመሪያ ስንጋባ ኡስታዝ ሳዲያ ከማልን ጠይቀን ነበረ። በእኔ በኩል እሱን ጠይቀን፣ ከበሷ ደግሞ ኡስታዟ ነበረ ጠይቀን ነበር የተጋባ ነው ማለት። ስንጋባ አባቷ ያው ክርስቲያኑ፣ አጎቷ አለ ከባለ አጎቷ ሰለምቴ ነው ተባለ። ጦይባልን ከዛ አጎቷ ለአክስቷ ልጅ ውክልና ሰጠ፣ እዚህ ስዑዲ ማለት ነው።
እሺ።
ከዛ ኒካውን የአጎቷ የአክስቷ ልጅ ከአክስቷ ልጅ ጋር እዚህ ኒካ የሚያስሩ አሉ። ከእነሱ ጋር ሆነን ኒካችንን አስር። አሁን ከተጋባን አመታችን ነው። አሁን የእሷ ኡስታዝ ትናንትና ስለ ኒካ ስናነሳ ኒካችሁ ባጢል ነው፣ ይሄ ኒካ መታደስ አለባችሁ፣ ኒካችሁ ትክክል አይደለም ማለት ነው። ኪታብ የሚያቀራት ኡስታዝ ነበር።
Okay፣ ውክልና ተቀብሎ ነው የዳራቸው አይደለ? ከሱ ካጎትህ?
ከአጎቷ ውክልና ተቀብሎ ነው።
እኮ خلاص ችግር የለም። ዝም ብለህ ይቻላል። ውክልና በውክልና ይቻላል። ከውክልና ተቀብሎ መዳር ይችላል።
ሰውዬው ኡስታዙ ኒካው ባጢል ነው ያለው። አንደኛ ይሄ ውክልና የተሰጠው ሰውዬ አህባሽ ነው። ስለዚህ ለምሳሌ ያው መውሊድ ያከብራል። ከዛ እንደገና ደግሞ ሌላ ምንድን ነበር ያከብራል? መውሊድን አንዳንድ ጊዜ ይሰግዳል፣ አንዳንድ ጊዜ አይሰግድም።
ላ በዚህ ሰውዬ የታሰረው ኒካ አይቻልም።
ጠይብ ምንድን ነው ማድረግ ያለብን?
እንደገና ያ አጎትህ ይነገረው።
የእሱ አጎቷ?
አዎ፣ አጎቷ ይነገረውና እርሱ ሶላት ለሚሰግድ በትክክል ፈጽሞ በአላህ ስብሐነ ወተዓላ ላይ ሌላን ፍጥረታትን የማይማጸን። እነዚህ ሰዎች አላህ ከነቢያችን ሰለላሁ ዐለይሂ ወሰለም እርዳታን መፈለግ ይቻላል ብለው ያምናሉ። ይህ የተሳሳተ መንገድ ነው። እርዳታ የሚፈለገው ኢስቲጋታ ከአላህ ስብሐነ ወተዓላ ብቻ ነው። እንዳጠቃላይ ሌላ አካል እሱ ራሱ አጎታችሁ እኮ አጎቷ በስልክ እንትን ማለት ይችላል፣ ማሰር ይችላል። ግልጽ ነው አይደለ?
እሱም ያው እሱም አህባሽ ነው። ያው አንድ ናቸው።
Okay፣ ሶላት ለሚሰግድ ለሚገኝ ሰው ለእርሱ ውክልና ለበለዚያ ሸሪያ ፍርድ ቤት ወይም ሸሪያ ፍርድ ቤት በአካባቢያችሁ ከሌለ ኒካ የሚያስር ቃዲ አካባቢ መቼም ይኖራል አይደለ? ኒካ የሚያስሩ ቃዲዎች እርሱን አማክሩት፣ ውክልና ትስጠውና ከዚያ ይዳራት። إذا كان ممن يتبع عقيدة الأحباش فإنه لا يجوز لكم أن تعقدوا النكاح على طريقه، لأنه يشرك بالله سبحانه وتعالى، يستغيث بغير الله سبحانه وتعالى. الذي يستغيث بالنبي عليه الصلاة والسلام وغيره فإنه ما አዎ በሰፈራችሁ በሚገኝ ኒካ በሚያስር ቃዲ በእርሱ ውክልና ትቀበልና ትስጠውና ውክልና ሰጥቼሃለሁ ዳረኝ ትበለው። ከዚያ በኋላ እርሱ ውክልና ወስዶ ይድራታል። ከአንተ ጋር ሁለት ሻሂዶች መስካሪዎች ሊኖሩ ይገባል።
ጠይብ ከፋራችን እሳ ምንድን ነው ማድረግ ያለብን? በዚህ መካከል ላይ አጋጣሚ ጽንስስ ለምሳሌ በዚህ በወር ውስጥ ጽንስስ ቢፈጠር ማፋረስ አለብን ወይስ ምንድን ነው ማድረግ ያለብን?
ችግር የለውም። ኧረ አይፈረስም። ችግር የለውም። ኒካሁ ንጹህ ነው። ማንም እንትኑ ባለማወቅ ስለሆነ የተከሰተው ምንም ወንጀል የለባቸው። ልጁም ንጹህ ነው።
ኸይር ሰማሽ? ተረዳሽ?
ምን አድርጊ ነው የምትለኝ?
ኸላስ የምጠይቀው በቃ ኸላስ ጀዛከላሁ ኸይረን ሁሴን፣ አላህ ይስጥልኝ።
መርሃባ።
እሺ።
እሺ፣ ሱራ መርየም፣ ሱራ መርየም እሺ 19 ቁጥር 36 ነው ያልሽው አይደለ? እሺ፣ ቁጥር 36 ሱራ መርየም፣ وإن الله ربي وربكم فاعبدوه هذا صراط مستقيم። ሻሃዳ የምትለውን አስገባት። የት አለች? እኔ ብለሽ ጻፊልኝ እና አስገባሻለሁ። እና ወገናችን እየሰማሽ ነው አይደለ? وإن الله ربي وربكم فاعبدوه هذا صراط مستقيم ይላል ሱራ መርየም ቁጥር 36። ኢሳ አለ ይላል በቅንፍ ተመልከችው። ኢሳ አለ ይላል። ይህ ማለት ዒሳ ወይንም ኢየሱስ የድንግል ማርያም ልጅ ማለት ነው። ምን አለ? አላህም ጌታዬ ጌታችሁም ነውና ተገዙት፣ ይህ ቀጥተኛ መንገድ ነው አላቸው ይላል። ገብቶሃል አይደል? አይሁዶችን ወይንም እስራኤላውያንን እንደዛ እያላቸው ነው። ወኢነ አላህ ረቢ ወረብኩም፣ የእኔም የእናንተም አምላክ አላህ ነው። ሀዛ ሲራጡ ሙስተቂም፣ ይህ ነው ቀጥተኛው መንገድ አላቸው ይላል። ግልጽ ነው አይደለ? የምልክላችሁ ልጆች አላስገባችሁም እና ነው እየላኩላችሁ ነበር። إن الله ربي وربكم فاعبدوه هذا صراط مستقيم። ግልጽ ነው። መልካም።
አጫጭር ጥያቄ ሶስት ጥያቄ አለኝ። እሱ ሰላም አለይኩም ብያለሁ።
ወአለይኩም ሰላም ብዬሻለሁ። እሺ።
ጠይብ፣ አንደኛ ጥያቄ አይነ ስውር የጀነት ሰው ነው ይባላል። እንዴት ነው? እውነት ነው ውሸት ነው?
ደስ የሚል የለም።
ማለሽ አስወጣኝ።
እሺ፣ መካከል ላይ ያለሽው ነሻ?
አይዋ።
አዎ ሰላም።
እሺ፣ አይነ ስውር የጀነት ነው የሚል የለም እህታችን። አይነ ስውር የጀነት ነው የሚል የለም። የአላህን ትእዛዝ ጠብቆ ከሰገደ የጀነት ይሆናል። የአላህን ትእዛዝ ጠብቆ ከፈጸመ፣ ሙስሊም ሆኖ ሰውየው ሶላትን ሰግዶ አላህን ግዴታዎች ፈጽሞ ከሆነ ጀነት ይሆናል ኢንሻአላህ። ከዚያ ውጭ ግን አይነ ስውር ስለሆነ ብቻ ጀነት ይገባል የሚል የለም። الجنة لا يدخلها إلا نفس مؤمنة አሉ ነቢያችን صلى الله عليه وسلم። ጀነትን ከሙስሊሞች ውጭ ማንም አይገባባትም ብለዋል። ስለዚህ ሰውየው ሙስሊም ሆኖ በአላህ ትእዛዝ ላይ ቀጥ ብሎ ከሆነ፣ የአላህን ትእዛዝ ፈጽሞ ከሆነ ጀነት ይገባል። ከዚያ ውጭ ግን ከአላህ ውጭ ሌላን አካል አምልኮ ከሆነ፣ የአላህን ትእዛዝ አምጾ ከሆነ አላህ ስብሐነሁ ወተዓላ ይተሳሰበዋል። እርሱን ክዶ ከሞተ ያለምንም ጥርጥር ወደ ጀሀነም ይገባል።
ጠይብ፣ ጀዛከላ ኸይረን። Okay፣ ለሞተ ሰው አስተግፋር ማድረግ እንዴት ነው? አሁን ለምሳሌ ለአባቴ አላህ ይቅር በለው ብዬ ነው የምለው ወይ አስተግፊሩላህ አስተግፊሩላህ ነው?
አስተግፊሩላህ ሳይሆን የምትይው አላህ ይቅር እንዲለው ዱዓ ማድረግ፣ اللهم اغفر لأبي، اللهم ارحمه، اللهم اغفر له ذنوبه ኩሉ እንዲህ እያልሽ ዱዓ ማድረግ በአማርኛም ይቻላል። አምላክ አላህ ሆይ አባቴን ኃጢአቱን ማርለት፣ የጀነት አድርገው፣ ከቀብር ቅጣት ጠብቀው፣ ከጀሃነም እሳት ጠብቀው፣ እንዲህ እያልሽ ዱዓ አድርግለት ይቻላል።
Okay፣ በምሳሌ አንድ ሰው በዚህ ምድር ላይ እያለ ሰላት አይሰግድም፣ ግን እሱ ሙስሊም ነው። ካላህ በስተቀር ሌላ ሰው ሌላ አምላክ አይገዛም።
ማን ታዲያ ምንድን ነው የሚገዛው? ሶላት ካልሰገደ ምንድን ነው የሚገዛው?
ማለት ሙስሊም ነው ለስሙ፣ ግን ሰላት አይሰግድም። ለእሱ አስተግፋር ማድረግ ይቻላል?
ሶላት የማይሰግድ ሰው ሙስሊም አይደለም። እሺ፣ ሶላት የማይሰግድ ሰው ሙስሊም አይደለም። ነቢያችን صلى الله عليه وسلم ሐዲስ ላይም ብለዋል፣ العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። በእኛና በከሃዲያኖች መካከል ያለችው ሶላት ነች። ሶላትን የተወ ሰው በእርግጥም ከፍሯል፣ ክዷል ብለዋል። ስለዚህ ሶላትን ካልሰገደ ሰውየው ሙስሊም ሊባል አይችልም በፍጹም። እሺ።
ጀዛከላ ኸይረን። ጠይብ፣ okay፣ እሻ ሳሰግድ ወደ 1 ሰዓት አካባቢ ምናምን ከሆነብኝ ያን ኢሻ ሳልሰግድ እንደዛ ከተኛው እንዴት ይታያል?
የዒሻ ሶላት ጊዜው መጨረሻው እስከ ሌሊቱ ግማሽ ድረስ ብቻ ነው። እስከ ሌሊቱ ግማሽ ድረስ ብቻ ነው።
ሁለት ሰዓትም ከሆነ መስገድ ይችላል።
እስከ ሌሊቱ ግማሽ ድረስ።
ከምሳሌ ከስራ ብዛት።
አሁን 12 ሰዓት ነው አይደል? እዚህ ለምሳሌ 12 ሰዓት እስከ ሌሊቱ ግማሽ ድረስ፣ ከዚያ okay ካሳለፍሽ የዒሻ ሶላት ወቅት የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? وقت صلاة العشاء إلى منتصف الليل አሉ። የሌሊት ማን ነው የዒሻ ሶላት ጊዜው ወቅቱ እስከ ሌሊቱ አጋማሽ ድረስ ነው ብለዋል። ከሌሊቱ ግማሽ በኋላ ሰውዬ ቢሰግድ ዒሻ ሶላት ተቀባይነት የለውም። መጨረሻው እስከ ሌሊቱ ግማሽ ድረስ፣ እስከዚህ ድረስ። አብድሻ የምትባለው ልጅ እሺ ቆይ ያስገባሃለሁ፣ ይጨርሱ። ጨረሸት?
Okay ጀዛከላ ኸይራን፣ በጣም ነው የማመሰግነው። አላህ ይጨምርልህ። በጣም ነው የምወድህ አላህ ብዬ እሺ፣ ከኔ የበለጠ ግን አላህ ይወድድ ያድርግ። አሰላሙ አለይኩም።
እሺ ቀጣይ።
አውጣኝ።
አውጣኝ። እሺ ቀጣይ ቀጣይ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። አብድሻ የምትባለው ልጅ ላክና አስገባለሁኝ። እሺ። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። እሺ ወንድማችን አሰላሙ አለይኩም። 6 ቀኑ ምንድን ነው የሚለው? ሌላ ሱራ እንቅራ። ማንን هل أتى على الإنسان حين من الدهر لم يكن شيئا مذكورا. إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا. إنا هديناه السبيل إما شاكرا وإما كفورا. ሽሻ ማጨስ እንዴት ይታያል ይላል። ሽሻ ማጨስ አይቻልም፣ ያ ጀማዓ አይቻልም። እሺ ሱረቱ ረሕማን። እሺ بسم الله الرحمن الرحيم. الرحمن علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والنجم والشجر يسجدان والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان فبأي آلاء ربكما تكذبان.